ያስተምራቸው ዘንድ መልካሙን መንፈስህን ሰጣቸው። መናንም ካፋቸው አልከለከልህም። ለጥማታቸው ውሃን ሰጣቸው። እናመሰግንሃለን አምላካችን ሆይ። አሁንም ቅዱስ መንፈስህ እንዲያስተምረን እንለምንሃለን። በጌታ በኢየሱስ ክርስቶስ ስም። እሳት ውስጥ ቆሞ ድልድል ይሸተኛል ማለት፣ የአንበሳ ጉድጓድ አጠገብ ቆሞ ድልድል ይሸተኛል ማለት፣ በወንዝ አጠገብ ቆሞ ድልድል ይሸተኛል ማለት የሚቻለው በአንተ ስም ብቻ ነው። ስምህ ከፍ ከፍ ይበል ጌታ ሆይ። እያንዳንዳችንን ተገናኘን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርክሃል በሉልኝ። አጠገባችሁ ያለውን ሰው ይባርክሻል። ክብር ለእግዚአብሔር ይሁን። በእርግጥ ድልድል ይሸተኛል። በእውነት ነው የምላችሁ፣ በጣም ድልድል ይሸተኛል። ይህን መልእክት ጌታ የሰጠኝ ሌሊት ከእንቅልፌ ቀስቅሶ ባለፈው ሰሞን 4 AM ላይ ነው እግዚአብሔር የሰጠኝ። በውስጤ በአእምሮዬ ውስጥ ተጻፍኩት፣ ተቀበልኩ እና ሳጠናው በጣም እየደነቀኝ መልእክት ይዤላችሁ ነው የመጣሁት። ሁላችንም መቼም እንደምናውቀው አማኞች በምድር ላይ ስንኖር የተለያየ አይነት ፈተና፣ የተለያየ ችግር ይገጥመናል። አማኞች ብንሆንም የእግዚአብሔር ቃል እንደተናገረው ባነበብኩት ቦታ ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። ያለፈውን 60 ዓመት ያህል ወንጌል ስሰብክ ያለ ችግር፣ ያለ መከራ፣ ያለ ፈተና አይደለም ወገኖቼ። ብዙ ፈተናዎች በሕይወታችን ይገጥሙናል። ሆኖም የጌታ የኢየሱስ ክርስቶስ ስም ከድል ወደ ድል እያሸጋገረ የጽዮን ጉዟችንን ያስፈጽመናል። አሜን እንላለን ወይ? አዎ፣ በዓለም ውስጥ ስንኖር ብዙ ፈተናዎች ያጋጥሙናል። ፈተና አልደረሰብኝም የምትሉ ሰዎች አላችሁ ብዬ አላምንም። ነገር ግን ፈተና ሲደርስብን ተስፋ ቆርጠን ስቸገር፣ እንደዚህ ያለ መከራ ሲደርስብኝ ጌታ የት ነበር ብላችሁ አትጠይቁ። ጌታ እዛው ነው ያለው። ሲድራቅ፣ ሚሳቅ፣ አብድናጎን አስቧቸው። 7 እጥፍ የእሳት የእቶን እሳት 7 እጥፍ ይንደድ ተብሎ ተወስኖባቸው እኔ ላቆምኩት ምስል እንዴት አልሰግድም ይላሉ። ጨምሩበት እንጨት እያለ ንጉሥ ናቡከደነፆር እየፎከረ፣ እውነት ነው ለመሆኑ እናንተ እኔ ላቆምኩት ምስል ያልሰገዳችሁት ብሎ ሲላቸው፣ አዎ ንጉሥ ሆይ 1000 ዓመት ንገስ፣ እኛ አንተ ላቆምከው ምስል አንሰግድም። አንተ ከምታነደው ከዚህ እቶን እሳት እግዚአብሔር ያስመልጠናል፣ ያድነናል። ባያድነንም እንኳን ፈጽሞ ለዚህ ሰማይ ጠቀስ ለሆነ ጣዖትህ አንሰግድም። እንዴት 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 ያለ ፎከረ። በሉ እሰሯቸው አለ። እሰሯቸውና እሳት ውስጥ ጣሏቸው። አዎ ጠብደል ጠብደል የሆኑ ኃይለኛ ወታደሮች አስረው ወረወሯቸው። እሳቱ ግን የሳተው ሲድራቅ፣ ሚሳቅ፣ አብድናጎን ነው። ወታደሮችን ይዞ ገደላቸው። አያችሁ፣ እሳት አጠገብ ወይም እሳት ውስጥ ቆሞ አምላኬ ያድነኛል፣ ተራራ ፊት ለፊት ቆሞ እግዚአብሔር ያስጥለኛል ማለት ወገኖቼ የጌታ የኢየሱስ ክርስቶስ ስም ድል ይሰጠናል። ስለዚህ የመልእክቴ ርዕስ ድል በኢየሱስ ስም። አሜን እንላለን ወይ? ሃሌሉያ። በጌታ በኢየሱስ ክርስቶስ ስለምናምን ሁልጊዜ በውጊያ ላይ እኛ እናሸንፋለን። ሰይጣን መተንኮሱ አይቀርም። ነገር ግን ጌታን ይዘን ጌታ አጠገባችን ቆሞ እርሱ ተሸናፊ፣ እኛ ደግሞ አሸናፊዎች ሆነን እንወጣለን። እግዚአብሔር ይመስገን።
ስለዚህ አታልቅሽ፣ አታልቅስ ወንድሜ። የሰራዊት ጌታ እግዚአብሔር በቀራንዮ መስቀል ላይ ሕይወቱን አሳልፎ የሰጠ ኢየሱስ ስለኛ ይዋጋል። እኛ ደግሞ አመንበት። ስላመንበት ምን ያደርግልናል? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። አሜን አሜን፣ ሃሌሉያ። ክብር ለእግዚአብሔር ይሁን። በዚሁ በአንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ደግሞ ብትመለከቱ እንደዚህ ይላል፣ ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋቸውማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነው። ሃሌሉያ፣ አሜን አሜን። ምንም አይነት ፈተና ይሁን፣ ክብር ለእግዚአብሔር ይሁን። ሐዋርያው እንደሚናገር ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋቸውማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። አእምሮን የሚዋጋ፣ መንፈስን የሚዋጋ፣ ስጋን የሚዋጋ ማናቸውንም አይነት ነገር እናንተ ከጌታ ጋር ስለሆናችሁ አሸንፋችሁ ትወጣላችሁ። ጌታ ኢየሱስ ክርስቶስ ጌታን አምነን በዓለም ውስጥ በሰላም እንኖራለን ብሎ አይደለም የነገረን። ምንድነው ያለው ጌታ? በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና። አሜን አሜን። የተሸነፈ ዓለም ነው። አዎ ውጊያ አለ፣ እሳት አለ፣ ተራራ አለ፣ ብዙ የሚያስጨንቁ ነገሮች አሉ በሕይወታችን የሚገጥሙን። ነገር ግን አሸናፊ ጌታ ሞትን ድል ያደረገ ኢየሱስ ክርስቶስ፣ በሰማይ ዙፋን የተቀመጠ ጌታ ኢየሱስ ክርስቶስ ከኛ ጋር ወግኖ ቆሟል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለሆነም ሳይዋጉ ማሸነፍ አይገኝም። ለማሸነፍ እኔና እናንተ መዋጋት አለብን። በጸሎት እንዋጋለን፣ በጉልበታችን እንዋጋለን፣ የእግዚአብሔርን ቃል በመናገር እንዋጋለን። በመጨረሻው ላይ እናሸንፋለን። ሃሌሉያ። ታዲያ ስንዋጋ የጌታ የኢየሱስ ክርስቶስን ስም ሳንጠራ መዋጋት አንችልም። ይህን የወሰድኩት ከሰይጣን ሲጋለጥ ነው። ሳይዋጉ ድል ማድረግ የለም። እንደገናም ደግሞ የጌታ ኢየሱስ ክርስቶስን ስም ሳንጠራ መዋጋት አንችልም። ስለዚህ ነው ድል በኢየሱስ ስም ብዬ መልእክት ይዤላችሁ የመጣሁት። እግዚአብሔር ይመስገን። አሜን እንላለን ወይ? የጌታ የኢየሱስ ክርስቶስ ስም መዋጊያ መሳሪያችን ብቻ አይደለም። ያዳነን ስም ነው። እኔንና እናንተን ዳግመኛ ልደት እንድንወለድ ያደረገን ነው የጌታ የኢየሱስ ክርስቶስ ስም። በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንደሚናገር መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ እግዚአብሔር ለሰዎች የሰጠው ስም ከሰማይ በታች ሌላ የለምና ያንን አንድ ስም የሚያድን አንድ ስም ብቻ ያንን በማግኘታችን እግዚአብሔር ይመስገን። አሜን እንላለን ወይ? አምላክ ነን የሚሉ ብዙ ስሞች፣ አምላክ ናቸው የሚባሉ ብዙ ስሞች አሉ በዓለማችን ውስጥ። ነገር ግን የእግዚአብሔር ልጅ በዙፋን ላይ የተቀመጠ ተመልሶ የሚመጣ ኢየሱስ ክርስቶስ ብቻውን አዳኝ ነው። ሃሌሉያ አሜን እንላለን ወይ? ስለዚህ የስሙ ስልጣን በእኔና በእናንተ ሕይወት ውስጥ እኛን ለማዳን ስራ ሰርቷል ማለት ነው። አዳነን፣ እግዚአብሔር ይመስገን። አሜን እንላለን ወይ? የጌታ የኢየሱስ ክርስቶስ ስም አዳነን። ይሄ ስም ነው ወገኖች በኃጢአትና በሞት ላይ ለእኔና ለእናንተ ድል የሰጠን። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ጀምሮ እስከ 57 ያለውን አነባለሁ። ጌታ ኢየሱስ ክርስቶስ ብቻ ነው በሞት ላይ የፎከረ፣ በሲኦል ላይ የፎከረ። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። አሜን። ምስጋና ይሁን በሉ፣ እጆቻችሁን አንሱና አሜን። ምስጋና ይሁን። በሞትና በሲኦል ላይ ድል የሰጠን ጌታ አሁንም ይመስገን። ክብር ለእግዚአብሔር ይሁን። ወገኖቼ፣ የጌታችን ኢየሱስ ክርስቶስ ስም ብዙ ነገር ነው በሕይወታችን ውስጥ ያደረገው። በእኔና በእናንተ ሕይወት ውስጥ በመንፈስ ቅዱስ እንድንሞላ ያደረገን የጌታ የኢየሱስ ክርስቶስ ስም ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ጌታ ኢየሱስ ክርስቶስ ምን አለ? ወደ አባቱ ከማረጉ በፊት እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር በውስጣችሁም እንዲኖር መንፈስ ቅዱስን ይሰጣችኋል። አሜን እንላለን ወይ? ዛሬ በዓለም ውስጥ መከራ ባለበት፣ ፈተና ባለበት፣ ብዙ አይነት ችግር ባለበት ዓለም ውስጥ ውስጣችን መለኮት ገብቶ መጽናናትን ይሰጠናል። እግዚአብሔር ይመስገን። ይሄ ስም ኃያል ስም ነው። ይሄ ስም አዳነን፣ የኢየሱስ ክርስቶስ ስም። ይሄ ስም የሞትና የሲኦልን ደጆች ዘጋልን፣ አሸነፈልን። ይሄ ስም በመንፈስ ቅዱስ እንድንሞላ አደረገን። የኢየሱስ ስም ነው በሽተኞችን የሚፈውስ። የኢየሱስ ክርስቶስ ስም ነው ተአምራትን የሚያደርግ። የኢየሱስ ክርስቶስ ስም ነው አጋንንትን የሚቀጠቅጥ። እግዚአብሔር ይመስገን። የጌታ የኢየሱስ ክርስቶስ ስም ምን አይነት ስም ነው? ዛሬም የሚሰራ፣ አሜን እንላለን ወይ? ዛሬም ይሰራል የጌታ የኢየሱስ ክርስቶስ ስም። ሃሌሉያ! ይሰራል። አሜን እንላለን ወይ? በፊልጵስዩስ ምዕራፍ 2 ቁጥር 9 እስከ 11 ድረስ ያለውን እናንብብ። ምን አይነት ስም ነው የኢየሱስ ክርስቶስ ስም? ፊልጵስዩስ ምዕራፍ 2 ቁጥር 9 እስከ 11። ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብርና ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ጉልበት ሁሉ ለዚህ ስም ይንበረከካል። አሜን በሉ። ጉልበት ሁሉ፣ ምን አይነት ጉልበት ነው የሚንበረከክ? የበሽታ ጉልበት ይንበረከካል። የሐዘን ጉልበት ይንበረከካል። የእጦት ጉልበት ይንበረከካል። የጥላቻ ጉልበት ይንበረከካል። በልጆቻችን ላይ የሚሰራ ማናቸውም ጉልበት ይንበረከካል። በኢየሱስ ስም ይንበረከካል። ሞት ይንበረከካል በኢየሱስ ፊት። ማንኛውም ጉልበት ይንበረከካል። የዓለም መንፈስ ይንበረከካል በኢየሱስ ስም። ጉልበት ሁሉ ይንበረከካል። እኔንና እናንተን የሚያስጨንቅ ማናቸውም ነገር ይንበረከካል። ከዛ ምን እንሆናለን? ድል አድራጊዎች እንሆናለን። ዳንኤል ወገኖች ሆይ ወደ አናብስት ጉድጓድ ውስጥ ተጣለ። ነገሩ አዋጁ ተጽፎ ሕጉ ሲወጣ ይውጣላቸው ብሎ መስኮቱን ከፈተና ተንበረከከ። ቪዲዮ ቢኖር ኖሮ ያኔ ቀርጸው ይወስዱ ነበር። በቂ ምስክሮች ግን ይዘው ሄደዋል። ይሄውና ከንጉሱ መለመን ትቶ ይሄ ከሌላ አምላክ ይለምናል ብለው ወስደው ምስክሮችን ቆጥረው ዳንኤል ያደረግከው ነገር እውነት ነው ወይ? አዎ አድርጌያለሁ ንጉሥ ሆይ። አይ እንግዲህ አዝናለሁ በጣም አለ። ጉድጓድ ውስጥ የአንበሳ ጉድጓድ ውስጥ መጣልህ ነው። ነገር ግን ወደ አንበሶች ጉድጓድ ወስዶ ሲጥሉት ንጉሱ ለካ ለዚህ ነው ይሄንን ሕግ ያስወጡኝ ብሎ እያዘነ ለቀቀው። በቃ እግዚአብሔር የምታመልከው አምላክ ያድንህ ብሎ ለቀቀው። እዛ ሲገባ ወገኖቼ ሆይ አንበሶች ተንበረከኩ። ሃሌሉያ! ለአምላኩ ስም ተንበረከኩ። አሜን እንላለን ወይ? አልበሉትም። እኔንና እናንተን ለማንበርከክ የሚፈልግ የጠላት ኃይል በጌታ በኢየሱስ ክርስቶስ ስም ይንበረከካል። አሁን ይንበረከካል። አሁን በድል ትሄዳላችሁ። የምታለቅሱ እንባችሁ ታብሶ፣ ተስፋ የቆረጣችሁ ተስፋችሁ ታድሶ፣ በኢየሱስ ክርስቶስ ስም ያስጨነቃችሁ ተንበርክኮ በድል ትወጣላችሁ። ሃሌሉያ! ኢየሱስ ጌታ ነው። ጉልበት ሁሉ ለጌታ ለኢየሱስ ክርስቶስ፣ እግዚአብሔር ላከበረው ለዚህ ታላቅ ንጉሥ፣ በዙፋን ላይ ላስቀመጠው፣ ብዙ አክሊሎችን ለሰጠው፣ እነሆ ከስሞች ሁሉ በላይ የሆነውን ስም የሰጠው ጌታ እኔንና እናንተንም በድል ያሻግረናል። ሃሌሉያ! አናለቅስም፣ ተስፋ አንቆርጥም። አሜን እንላለን ወይ? ነገር ግን እናምናለን አምላካችንን። ጌታ ተአምራት ያደርጋል። ሃሌሉያ! ሃሌሉያ! የሚያስጨንቅ ጉዳይ ካላችሁ አመስግኑት እንጂ አትመረሩ። ወገኖቼ ሆይ፣ በጠላት ላይ ሳቁበት እንጂ አታልቅሱ። መንገዱን እነግራችኋለሁ የምታመልጡበትን። በፊልጵስዩስ ምዕራፍ 4 ቁጥር 6 እስከ 7 ድረስ እንደዚህ ይላል። ጌታ ቅርብ ነው። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ልመናችሁን በእግዚአብሔር ዘንድ ከምስጋና ጋር አስታውቁ እንጂ በአንዳች አትጨነቁ ይላል። አሜን እንላለን ወይ? እንዴት አቅርቡ? በምስጋና አቅርቡ። ሃሌሉያ። ሰይጣን ጌታ እንዲመሰገን አይፈልግም። ነገር ግን እኔና እናንተ በሰይጣን ላይ እንስቅበታለን፣ በችግር ላይ እንስቃለን። የሚያሻግር አምላክ እናመልካለን። ተስፋ የምንቆርጥበት አምላክ አይደለም ወገኖች። መቃብር ውስጥ የቀረ አይደለም አምላካችን። ግዑዝ አይደለም አምላካችን። ኦ ሃሌሉያ! የአሕዛብ አጋንንት የአማልክት አጋንንት ናቸው ይላል። የአሕዛብ አማልክት አጋንንት ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም፣ እጅ አላቸው አይዳስሱም፣ እግር አላቸው ነገር ግን አይሄዱም፣ ወደ ሰዎች ለመዳሰስ አይሄዱም። የእኛ አምላክ ግን ዓይን አለው ያየናል። የእኛ አምላክ ጆሮ አለው፣ ጸሎታችንን ይሰማል። የእኛ አምላክ ልባችንን ይዳስሳል፣ ይፈውሰናል፣ ወደ እኛ ይመጣል። ጌታ ቅርብ ነው። አሜን እንላለን ወይ? ጌታ ቅርብ ነው። አምላክሽ ቅርብ ነው። አምላክህ ቅርብ ነው። አሜን እንላለን ወይ? ሃሌሉያ። ሄይ ራላቫዳባራ ሶትራ ሜድራሎነ ሳይራ ላቫዳባስ። ጌታ ቅርብ ነው ወገኖቼ። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ቅርብ ነው። አሜን፣ አሜን፣ አሜን። ሰይጣን ምንድን ነው መሳሪያው? በምንድን ነው የሚዋጋው? ለመሆኑ ሰይጣን ኃይሉ ምን ያህል ነው? በኤፌሶን ምዕራፍ 6 ላይ ይነግረናል። ኤፌሶን ምዕራፍ 6 እንድትማሩ እፈልጋለሁ። ቁጥር 12 ላይ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። የምንዋጋው ኃይላት ናቸው፣ አለቆች ናቸው። በሰማያዊ ባለ ስፍራ እንኳን የሚቀመጡ ናቸው። ነገር ግን አያስፈራንም። ምክንያቱም የእኛ መሳሪያ ይበልጣል። የኢየሱስ ስም ይበልጣል። አሜን እንላለን ወይ? የጌታ የኢየሱስ ክርስቶስ ስም ይበልጣል። ሰይጣን ይዞ የማይመጣው መሳሪያ የለም ትጥቅ ለማስፈታት። ሁለተኛ ቆሮንቶስ ምዕራፍ 10 የኔና የእናንተ መሳሪያ፣ የአማኞች መሳሪያ፣ የእግዚአብሔር ልጆች መሳሪያ ምን እንደሆነ ይነግረናል።
ሁለተኛ ቆሮንቶስ 10 ከቁጥር 3 እስከ 5 ድረስ። በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። ያሸንፋል የኢየሱስ ስም። ሃሌሉያ፣ ሃሌሉያ። አምልኮ ይቅደም ወገኖች፣ እግዚአብሔርን አምልኩ። ስሚዝ ዊግልስዎርዝ የሚባል apostle of faith ነው። በጣም የእምነት ሰው ነው። ተኝቶ እያለ አንድ ጊዜ ሰይጣን መጣና አልጋውን ሁሉ ወዘወዘበት። ሲወዘውዘው በጣም ነው የወዘወዘው። Revivalist ነው። የሞቱ ሰዎችን ያስነሳ ሰው ነው። 24 የሞቱ ሰዎችን አስነስቷል። የለበሰውን ልብስ ተከናንቦ ነው የሚተኛው። ገለጥ ሲያደርግ ዲያብሎስ ቆሞ አየው በእግሩ ስር። ወይ አንተ ነህ እንዲህ አለና በኢየሱስ ስም ብሎ ተመልሶ ተከናንቦ ተኛ። ይህን ያህል የተናቀ ነው ሰይጣን። በተቀባ ሰው ፊት መቆም አይችልም። አሜን እንላለን ወይ? እግዚአብሔር ይገስጸው፣ እኛም እንገስጸዋለን። አሜን እንላለን ወይ? ገስጸን የምናሸንፈው ጠላት ነው ወገኖቼ ያለው። በሁለተኛ ዜና የሚያስደንቅ ታሪክ ታነባላችሁ። ሁሉንም ላነብላችሁ አልችልም። ኢዮሳፍጥ፣ ንጉሥ ኢዮሳፍጥ የሚባል የይሁዳ ንጉሥ በሰላም ሀገር እየገዛ በተቀመጠበት ችግር ገጠመው። ከቁጥር 1 ጀምሬ ባነብ እንዲህም ሆነ፣ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር የምዑናውያን ኢዮሳፍጥን ሊወጉ መጡ፣ ሊወጉ መጡ። ወሬኞችም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዲ በተባለች በሐሴቦን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ምን ሆነ? ፈራ ይላል። ፈራ። ወሬኞች ናቸው መጥተው የነገሩት፣ አግዝፈው የነገሩት። እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ። በቃ መጾም ነው የሚያዋጣው። ወደ እግዚአብሔር ቀረበ። ሲጸልይ ያ ንጉሥ በግንባሩ መሬት ላይ እየተደፋ እግዚአብሔርን ይፈልጋል። ጾምና ጸሎት፣ ህዝቡ ሁሉ ተሰብስቦ ይጸልያል። ከዛም አንድ ነቢይ ተነሳ። ነቢዩ ተነሳና መልእክት አመጣለት። ምክንያቱም እግዚአብሔር ይሰማል ወገኖቼ፣ መልስ ይሰጣል እግዚአብሔር። ሃሌሉያ፣ ሃሌሉያ። ቁጥር 14 ላይ፣ ሁለተኛ ዜና 20 ቁጥር 14፣ የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊው በማታንያ ልጅ በይኤል ልጅ በበናስያስ ልጅ በዘካርያስ ላይ በየሕዚኤል ላይ በጉባኤው መካከል መጣ። እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሥ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ። ሃሌሉያ! አትፍሩ፣ አትደንግጡ። አሜን እንላለን ወይ? የኢዮሳፍጥን የጦርነት ስልት ብንማር እኔና እናንተ ወገኖቼ፣ ሃሌሉያ፣ እናሸንፋለን። እሱ ምንድን ነው ያደረገው? ጦር ሰራዊቶች፣ ወታደሮች ቆመዋል፣ ተሰብስበዋል ፊት ለፊት። እሱ ደግሞ ከወታደሮቹ በኋላ አለ፣ መሳፍንቱ፣ መኳንንቱ፣ ከሱ በኋላ ደግሞ ህዝቡ አለ። ነገር ግን ዘማሪዎችን፣ worship መሪዎችን፣ እንደገናም choir ሙዚቃ የሚጫወቱትን ከጦር ሰራዊቶቹ ፊት ለፊት ነው ያቆማቸው። እነርሱ እግዚአብሔርን እንዲያመሰግኑ። በዚህ ጦርነት እግዚአብሔር አንድ ነገር ተናግሯል። ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ያህዌ ጸባኦት ይባላል። እግዚአብሔር የሰራዊት አምላክ፣ የእግዚአብሔር ተዋጊ ማለት ነው ያህዌ ጸባኦት ማለት። ስለዚህ የይሁዳ ሰዎች ሆይ፣ ሰልፉ የእግዚአብሔር ነው። በእግዚአብሔር እመኑ፣ በነቢያቱም እመኑ፣ ነገር ሁሉ ይሰላላችኋል አላቸው። ሁሉም ወደቁና ሰገዱ። መዝሙር ተጀመረ። እግዚአብሔር ድብቅ ጦር አስነሳ። ያ ታላቅ ሰራዊት ኢዮሳፍጥን ያርበደበደ በድንጋጤ ወሬውን ሲሰማ ድብቅ ጦር አመጣና እግዚአብሔር ተዋጋላቸው። ሲሄዱ ሬሳ ብቻ፣ ሲሄዱ ሬሳ ብቻ፣ ወርቅና ብር እየወደቀ፣ የመሳሪያ አይነት፣ ያንን ሁሉ ተመለከቱ። እግዚአብሔር ተዋግቶልናል፣ አሸንፈናል ብለው ምርኮ መሰብሰብ ጀመሩ። እግዚአብሔር የተመሰገነ ይሁን። ተዋግተው አሸነፉ። በማን ስም? በአምላካቸው ስም። እኔና እናንተም በጌታ በኢየሱስ ክርስቶስ ስም ነው ተዋግተን የምናሸንፈው። አሜን እንላለን ወይ? ሌላ ማሸነፊያ መንገድ የለም። የኢየሱስ ክርስቶስ ስም እንድናሸንፍ ስለኛ ይዋጋል። አሜን እንላለን ወይ? ኢየሱስ ጌታ ነው። በግላችሁ አንብቡት። ሁለተኛ ዜና ምዕራፍ 20 በጣም ትባረኩበታላችሁ። እግዚአብሔር ይመስገን። ከድል በኋላ ምስጋና ነው። ምስጋና አቀረቡ ለእግዚአብሔር። በቃ እምቢልታቸውን እየነፉ፣ ከበሮአቸውን እየደበደቡ፣ መዝሙር እየዘመሩ ወደ መቅደሳቸው ሄዱ። እኛም እንደዚሁ እግዚአብሔርን እናከብራለን። ጌታ ኢየሱስ ክርስቶስ አንድ ጊዜ 10 ለምጻሞች መጡና እባክህ አንጻን፣ አንጻን፣ አንጻን ብለው ለመኑት። ሉቃስ ምዕራፍ 17 ላይ ጌታ ኢየሱስ ታዲያ ቃል ተናገረ። ምንድን ነው የተናገረው ቃል? አያችሁ፣ ሰው ለምጽ ሲይዘው በዛ ዘመን ካህኑ ነው ከህብረተሰቡ እንዲለዩ የሚያደርጋቸው። ምክንያቱም በቃ ረክሳችኋል፣ ኃጢአተኞች ናችሁ፣ በሽታችሁ ወደ እነርሱ እንዳያልፍ ከግንብ ውጭ ከቅጥር ውጭ ነው የምትኖሩት። ከህብረተሰቡ ጋር አብራችሁ አትነግዱም፣ አትገዙም፣ አትሸጡም፣ ህዝቡ የሚጠጣውን ውሃ አትቀዱም። በቃ ይሄን ሁሉ አዋጅ ያውጅባቸዋል፣ ይወጣሉ። ሲነጹ ግን ይሄዳሉ ካህን ጋር። ጌታም ቃል ሰጣቸው። ወደ ካህን ሂዱና፣ ወደ ካህናት ሂዱና ራሳችሁን ለካህን አሳዩ አላቸው። 10ሩም ጉዞ ጀመሩ። ወይ ጉድ፣ ሂዱ አለን፣ ምን ማለቱ ይሆን እያሉ እያወሩ ሄዱ ወደ ካህን ፍለጋ። አንደኛው ግን ሲያይ ራሱን ለምጹ ነጽቷል። እንዴ፣ እኔም ካህን ጋር ምን አስኬደኝ፣ የፈወሰኝ ጋር ነው እንጂ የምሄደው አለ። ሄደና ተንበርክኮ ጌታ ኢየሱስ ክርስቶስን አከበረው። አሜን እንላለን ወይ? አመሰገነው ጌታን። ጌታ ተደነቀ በዛ ሰው። የተፈወሱ 10 ሰዎች አልነበሩምን? ከዚህ ልዩ ወገን በስተቀር ለምስጋና የመጣ የለም አለ። አያችሁ፣ ጌታ የእኔንና የእናንተን ምስጋና ይፈልጋል። ከተደረገልን በኋላ ጌታ ሆይ ተመስገን፣ ሳይደረግም በፈተናዬ ከኔ ጋር የቆምክ አምላኬ አመሰግንሃለሁ። ጌታዬ ይህን ትልቅ ስም ስለሰጠኸኝ አመሰግናለሁ። በኢየሱስ ክርስቶስ ስም አሸንፋለሁ። ካሸነፍንም በኋላ ምስጋና ለጌታ ማቅረብ። አሜን እንላለን ወይ? ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ጌታ እንዴት አድርጎ ነው የጌታ ስም ለእኛ እድል የሚሰጠን? ቆላሳይስ ምዕራፍ 2 ቁጥር 15ን እንመልከት እስቲ። ቁጥር 14ን ጨምሬ አነባለሁ። የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። አሜን። አለቅነትን ሻረ። የሚከሰንን ጠላታችን፣ እኔና እናንተን የሚዋጋንን ጠላት ገፈፈው አለኝ የሚለውን አሜን እንላለን ወይ? ድል ሰጠን የጌታ የኢየሱስ ክርስቶስ ስም። ድል በኢየሱስ ክርስቶስ ስም አሜን እንላለን ወይ? ስለሆነም ወገኖቼ የእምነትን ቃል ተናገሩ። የእምነትን ቃል መናገር ትልቁ ከፈተና የማመልጥባቸው መንገዶች ይህን ያህል ዘመን በጌታ ቤት ስኖር እምነትን ነው የምናገረው። እምነት ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ ነገር ግን ይላል አመንሁ ስለዚህም ተናገርሁ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። አሜን እንላለን ወይ? እምነትን ተናገሩ ወገኖች። ሃሌሉያ። አንድ እውነተኛ ታሪክ ወደ አእምሮዬ መጣ። ቪዛ ለማስመታት አሜሪካ ኤምባሲ ከባድ በሆነበት ጊዜ፣ አሁን እንዴት እንደሆነ አላቅም፣ በሆነበት ጊዜ ሰልፉ የትና የት ነው። ሰዎች ማለዳ ሄደው ነው የሚሰለፉት። አንድ እኔው የማውቀው ብዙ ያገለገልኩት ሰው ነው። ይገባል። ብዙ እንግሊዘኛም አይችልም። "Why do you want to go to United States of America?" ብሎ ጠየቀው። ጠያቂው በኢየሱስ ስም አለው። Do you have a family in United States? በኢየሱስ ስም። ለጠየቀው ነገር ሁሉ በኢየሱስ ስም። ታፈሰ ይባላል። ከአሁን ዳላስ ነው ያለው። ከፈለጋችሁ ቁጥሩን እሰጣችኋለሁ፣ ይነግራችኋል። ለጠየቀው ሁሉ በኢየሱስ ስም እያለ መለሰ። ከዛ በኋላ ሰውየው አንስቶ ፓስፖርቱ ላይ ቪዛውን ተክ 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 አድርጎ ሰጠ። እግዚአብሔር ይመስገን። ይሄ የኢየሱስ ስም፣ የጌታ የኢየሱስ ክርስቶስ ስም የሚሰራው። ሲወጣ ከተሰለፉት መካከል አንዱ እስላም ነው፣ ጓደኛው ነው። ስማ ታፌ ምን አሉህ አለው። እኔ ለጠየቀኝ ነገር ሁሉ በኢየሱስ ስም ነው ያልኩት አለ። ያ እስላም ጓደኛውም ሲገባ ስምህ ማን ነው ሲለው በኢየሱስ ስም አለ። የሚያስገርም ነው። Why do you want to go to United States of America? በኢየሱስ ስም። ለሁሉም በኢየሱስ ስም አለ እስላሙ። ለእሱም ገጭ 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 አደረገ። የሚያስገርም ነገር ሌላ እኔ ፓስተር ያደረግኩት ዳላስ ውስጥ store ውስጥ ይሰራል። በጣም የወደቀ ሰፈር ውስጥ ነው። ግን ጥይት እንዳይበሳው የሆነ መስታወት አለ ከፊት ለፊት። ሌባ መጣና 12 ጎራ ሽጉጥ ይዞ መጥቶ "Give me all your money" አለው። በኢየሱስ ስም ይለዋል። ሰውየው ግው ያደርጋል። "I want all your money" ይለዋል። በኢየሱስ ስም ይላል። እንደዚሁ 12 ጊዜ በኢየሱስ ስም እያለ 12ቱ ጥይት አለቀ። ሙልጭ አድርጎ ሰድቦት ሽጉጡንም በራፍ ላይ ወርውሮ ሌባው ሄደ። ይህም ሰው ጌታቸው ይባላል። ዳላስ አለ። የሚያስገርም ይሄ የኢየሱስ ስም የሚሰራው ከሞትም ያድናል። ኢየሱስ ከሞትም ያድናል ጌታ ኢየሱስ ክርስቶስ። ከሞትም ያድናል ኢየሱስ። ሃሌሉያ። ስለዚህ የእምነትን ቃል ተናገሩ። የእምነት ቃል በኢየሱስ ስም ማለት የእምነት ቃል ነው። አደጋ ቢመጣ በኢየሱስ ስም፣ በልጆቻችሁ ላይ የሚመጣውን ማናቸውንም ነገር በኢየሱስ ስም አሜን እንላለን ወይ? በረከታችሁን ያስቀረውን ነገር በኢየሱስ ስም በረከቴን ልቀቅ፣ በኢየሱስ ስም ልቀቅና ሂድ፣ በኢየሱስ ስም። ድል በኢየሱስ ስም፣ ድል በኢየሱስ ስም፣ ድል በኢየሱስ ስም፣ ድል በኢየሱስ ስም። አሜን እንላለን ወይ? የመጨረሻ ነጥቤ ተራራህን ተናገረው፣ ተራራሽን ተናገሪው። አሜን እንላለን ወይ? ዘካርያስ 4 ቁጥር 7 ላይ አንተ ተራራ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ይላል። ዘሩባቤል የጌታ የኢየሱስ ክርስቶስ ምሳሌ ነው። አንተ ተራራ በፊቴ የቆምክ አልናድ ያልክ ምንድን ነህ? በጌታ በኢየሱስ ክርስቶስ ስም ውደቅ፣ ውደቅ በሉት። አሜን እንላለን ወይ? ውደቅ በኢየሱስ ክርስቶስ ስም፣ ተደምሰስ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ! ኢየሱስ ጌታ ነው። አሜን እንላለን ወይ? ንጉሥ ዳዊት ብዙ ውጊያ፣ ብዙ ውጊያ ያሳለፈ ሰው ነው። ጦርነት ግን እንዴት ነው ዳዊት አሸናፊ ሊሆን የበቃው? መዝሙር 118 ላይ፣ መዝሙር 118፣ ሃሌሉያ፣ ኢየሱስ ጌታ ነው። ቁጥር 10 ላይ እና 11ን እናነባለን። ምን ይላል? አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማርን እንደሚከብ ከበቡኝ፣ እሳትም በእሾህ ውስጥ እንዲነድ ነደዱ፣ በእግዚአብሔር ስም አሸነፍኳቸው። ይህን ማለት ያቅታችኋል? አቤት ከበባ! የተከበባችሁ ሰዎችን አያለሁ። በማን ስም ነው የምታሸንፉት? በኢየሱስ ክርስቶስ ስም። አሜን እንላለን ወይ? ከስሞች ሁሉ በላይ የሆነውን ስም እግዚአብሔር አብ ለእኔና ለእናንተ ሰጠን። ከስሞች በላይ የሆነውን ስም ጌታ ኢየሱስ ክርስቶስን ሰጠን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ ምዕራፍ 8 ቁጥር 37። በዚህ ሁሉ ግን፣ በምናልፍበት ፈተና ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ዛሬ ድል አድርጋችሁ ነው የምትሄዱት። ተራራ ወድቆ፣ የአንበሳ ጉድጓድ አንበሶችን አንበርክኮ፣ እሳት የሚነድ እሳት በቃ እጅ ሰጥቶ፣ ይህችን ሰው እምነቷን አልቻልኩትም አልበላትም ብሎ ተዋርዶ ቀጥ ነው የሚለው ጉልበት ሁሉ በእርሱ ፊት ይንበረከካል። አሜን እንላለን ወይ? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከጸሎት ላይ እንሆናለን። እንጸልይ። ውጊያ አለብኝ የምትሉ፣ ፈተና ላይ እያለፍኩ ነው የምትሉ ብድግ በሉና እየሮጣችሁ ኑ ወደፊት። ጸልይላችኋለሁ። ኑ። በኢየሱስ ክርስቶስ ስም እናሸንፋለን። ቁሙ እዚህ ጋር። ሃሌሉያ! አሸናፊ ስም፣ የኢየሱስ ክርስቶስ ስም፣ ሃሌሉያ! ሕያው የሆነ ስም። ኑ ቁሙ እዚህ ጋር።
ጸልይላችኋለሁ። ጌታ እግዚአብሔር አምላክ ጉልበትን ሁሉ፣ ያን ፈተናችሁን፣ ያንን ጠላትን ያሰለፈባችሁን ጉልበት ሁሉ ያንበረክከዋል። ከኔ ጋር እመኑ፣ ይንበረከካል። ጉልበት ሁሉ ይንበረከካል። ጉልበት ሁሉ ይንበረከካል። ጉልበት ሁሉ ይንበረከካል። ወንዶችም አላችሁ፣ አትወጡም? ውጡ አላችሁ፣ ልጸልይላችሁ። ሻባራ ዳራ ታና ዳራ ለፋዳባራሶ በሚዲያም የምታዳምጡ ቅለቡት ይህንን ጸሎት ወገኖቼ። ጌታ እግዚአብሔር አምላክ ነፃ ያውጣችኋል። እኛ ከጴንጤቆስጤ በዓል ከመንፈስ ቅዱስ መፍሰስ በኋላ ያለን ሰዎች ነን። አምልጠናል። ኢየሱስ ክርስቶስ ተመልሶ ይመጣል ብለን የምንጠባበቅ፣ የጽዮንን ጉዞ ሊያስተጓጉል እኛን ወደ ኋላ ሊጎትተን የሚጥር የጠላት ኃይል ዛሬ ጉልበቱ ይደቃል። ዛሬ ይሸነፋል።